Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንዳጀማመሩና እንደ መጀመሪያው አካሄድ ቢሆን፣ የፌዴራል ምንድን ነው የአዲስ አበባ መጅሊስ እንደተረከበው ቢሆን ሀቂቀተን እስካሁን ድረስ ብዙ ነገር ይሰራ ነበረ። ወደ ግንባታም እንደሚገባ በእርግጠኝነት አፌን ሞልቼ መናገር እችላለሁ፣ እንደ አጀማመራቸው ማለት ነው። ነገር ግን ይሄንን በጣልቃ በመግባት የፌዱ መጅሊስ እኔን ለኔ ይገባል፣ ለኔ ይገባል በሚል ያው በማን አለኝበት ወይም ደግሞ ያው እንደ ግዴታ እንትን ጉዳይ ወስደውታል እነሱ። ነገር ግን እነሱም ወሰዱትም አልወሰዱም ሳይሆን እኛ ጥያቄያችን ወይም ደግሞ እኛ የምንፈልገው ተገንብቶ ጥቅም ላይ መዋል አለበት፣ ኡማውን ማገልገል አለበት፣ ከዛም አልፎ ደግሞ ሀገርንም ማገልገል አለበት የሚል ጥያቄ ነበር ያነሳነው። በዚህ ጉዳይ ላይ ስናነሳ ስንጠይቅ ግን ብዙዎቹ እንደምታውቁትኝ ወደ ሌላ አቅጣጫ ወይም ደግሞ ወደ ሌላ መንገድ እየወሰዱ እነዚህ አክራሪዎች፣ እነዚህ ምናምን ሌላም ስም እየለጠፉ ብዙ ነገር እየተባለ ነበረ። እየሰማችሁ ነው፣ ያው በሚዲያ የሚዘዋወረውን ነገር ማለት ነው። ስለ መብታችን ስለጠየቅን፣ እኛ ስለ ሙስሊሞች ስለጮህን፣ የሙስሊሞች መብት መከበር አለበት ካልን አክራሪ የምንባልበት ወይም ደግሞ ጽንፈኛ የምንባልበት መንገድ ወይም ደግሞ አጋጣሚ ሊኖር አይገባም፣ እውነት ለመናገር ማለት ነው። ማለት የኡማው ጉዳይ ያገባኛል ቢል አንድ ሰው ከዛ ማህበረሰብ የተፈጠረ ነው፣ ከዛ ማህበረሰብ የወጣ ነው፣ የኡማው ጉዳይ ይመለከተኛል ስላለ ነው። ምንም በውጭ ሀገርም ቢኖርም የትኛውንም ዓለም ላይ ቢኖር፣ ነገር ግን ከሀገር ቤት ያለው የቤተሰብ ጉዳይ ወይም ደግሞ ሀገሩም እስከሆነ ድረስ ይመለከተኛል ብሎ ነው ያነሰው እንትን የሚለው። ነገር ግን አንዳንድ አመለካከታቸው ትንሽ ለወጥ ቀይር ያሉ ሰዎች ወደ ሌላ አቅጣጫ በማስያዝ ሌላም ነገር ሲሉ ነበረ። እናም የቦታው ጉዳይ በጣም አሳሳቢ፣ በጣም በሚያሳዝን ሁኔታ ላይ ደርሷል። We don't know ምን እንደሚሆን እኔ ብቻ አላቅም። ይሄ ቦታ ከተወሰደ ግን በጣም ትልቅ መስዋዕትነት እንደሚከፈልና ሁለተኛ ደግሞ ከነ ፌዴራል መጅሊስ አመራር ላይ ካሉት ጋር ራሱ እንደማንላቀቅ ይሄን እወቁት፣ ይሄን ይወቁት። ምናልባት እነሱ አሁን ዝም ብለው እንደሚያዩት ላይሆን ይችላል። ብዙ ታሪክን ሰርቶ ማለፍ የሚፈልግ ብዙ ወጣት፣ ብዙ ማህበረሰብ ሊኖር ይችላል። ባለመናገሩ ዝም ማለቱ አትዩ። ዝም በማለቱ ወይም ደግሞ አለመናገሩ እንደ ድክመት ሊታይ ሳይሆን ብዙ የሚቆጭ የሚቆረቆር አካል እንዳለም መገመት አለብን ማለት ነው። ስለዚህ ኢንሻአላህ የኡማ ጉዳይ ያገባኛል በሚል ርዕስ ያው መጀመሪያ እንወያይና ከዛም በኋላ በፌዴራል መጅሊስ ጉዳይ ላይም ያገባኛል ወይም ደግሞ ለምን ዝም እንላለን። የፌዴራል መጅሊስ ስነሳ ብዙ ነገሮችን ያካትታል። የሙስሊሙም መብቶች በተለያዩ ለምሳሌ አሁን በደቡብ አካባቢ እህቶቻችን በሂጃብ ምክንያት ከትምህርት ቤት እንዳይመዘገቡ መጉላላታቸው፣ በደቡብ ክልል አሁንም በሀዲያ ዞን መስጂዶች ተሰርተው ጣራቸው ቆርቆሮ እንዳይለብስ ዝናብና ፀሐይ በጋና ክረምቱን እየተፈራረቀባቸው ያን ያን ሁላ በዚህ በመጅሊስ ስር ነው እነዚህ የሚካተቱት። ለምን የሙስሊሙ ወይም ደግሞ የኡማው ተጠሪ ተቋም እስከሆነ ድረስ ማለት ነው። ስለዚህ ወደዛ ጉዳይ እንገባለን። የመጅሊስ ጉዳይ ብዙ ነገሮችን ያቅፋል ልል ፈልጌ ነው። የቦታው ጉዳይም በዚሁን አብሮ ይነሳል። So ምን ማድረግ አለብን? ለምንድን ነው ዝም የሚባለው የሚለውን ነው እንግዲህ ዛሬ ኢንሻአላህ በ hashtag time አማካኝነት እየተነጋገርንበት የምንገኘው። ትናንትናም ብዙ ወንድሞቻችን በ hashtag time እህቶቻችንም ገብተው ያው ተከታታዩ ግን በጣም የሚያሳዝነው ሱብሃንአላህ እኛ hashtag time ሲባል በጣም ብዙ ሰው እንደሚገኝ ነበር የምናውቀው። ለምን ሁሉም ሀሳቡን ይሰጣል፣ ያ ጉዳይ ይመለከተኛል ብሎ ሁሉም ይሳተፍ ነበረ። ነገር ግን እንደምታዩት የሚሳተፍ ሰው የኛ በተለይ እኔ የት እንደሄደ ወንድሞችም እህቶችም I don't know ብቻ ወላሂ ምንድነው 20 ሰው፣ 30 ሰው፣ 40 ሰው፣ 50 ሰው ብቻ ነው ፌስቡክ የሚጠቀመው እንበል እንዴ? እኔ በጣም ይገርመኛል እኮ በስንት ሚሊዮን የሚቆጠር ማህበረሰብ እየተጠቀመ ነገር ግን የሚከታተለውና የት እንዳለ ከማይጠቅመው ቦታ፣ ምንም ነገር ከማይፈይድ፣ ምንም ከዚህ ይውላል ከማይባል ቦታ ላይ ዝም ብሎ ተቀምጦ የሌላውን እንትን እያጨባጨበ ይኖራል። ነገር ግን ነገ ግን ይሄን አሁን እኛ የምንለው ምናልባት ስታጣው እና ወንድሜ ለኡማው እናገልግል፣ የኡማውን መብት እንጠይቅ፣ ህገ መንግስቱ ተከብሮ የእህቶቻችን ሂጃብ ለምንድን ነው የማይጠበቅላቸው? ለምንድን ነው መብታቸው የሚገፋው? ብለን የሚናገሩ ወይም ደግሞ ብለው የሚናገሩ እህት ወንድሞች ሊጠፉ ይችላሉ። እውነቴን ነው የምላችሁ። ለምን ከተከታታይ አንጻር የት እንዳለ ይሄ የሚጮኸው ማንኛውም ማህበረሰብ ሆነ ማንኛውም ወንድሞቻችን ምንም ለጥቅም ብሎ አይደለም፣ ምንም ነገር አግኝቶበት አይደለም። የኡማው ጉዳይ አሳስቦት የዲኑ ጉዳይ አሳስቦት ነው እንጂ እንደ ማንኛውም ሰው እጁን አጣጥፎ መቀመጥ፣ እንደ ማንኛውም ሰው ዝም ማለት ይችላል። ነገር ግን ይሄ ጉዳይ እስከ መቼ ድረስ እኛ ካልጮህን የኛው ችግራችን ማን ነው የሚፈታልን? የኛኑ ችግር ማን ነው የሚያስወግድልን? የኛን ስህተት ማን ነው እንትን የሚልልን? ማስተካከል ያለበትን ነገር እኛው ተነጋግረን ካላስተካከል፣ መሆን ያለበትን ነገር እኛው ራሳችን ካላስተካከል ነው ማን ቁሞ ወይም ደግሞ ማን መጥቶ ነው የኛን ቤት የሚጠርግልን? የኛን አይብ ወይም ደግሞ የኛን ችግር የሚፈታልን ማን ነው? ራሳችን የተውነውን ይሄን እያሰበ ነው እንጂ ማንኛውም ሰው እንደ ማንኛውም ሰው ቁጭ ብሎ እጁን አጣጥፎ መመልከት አላቃተውም ልላችሁ ፈልጌ ነው። ስለዚህ እዚህ ጋር እንኳን ራሱ አሁን እየተመለከተ ያለው ወንድሞቻችን እህቶቻችን በጣም በጣት የሚቆጠሩ ናቸው። ኸይር፣ anyhow እንግዲህ ይመለከተኛል ያለ አውቆ የተኛም ቢቀሰቅሱት አይሰማም የሚባል ተረት አለ። የኡማው ጉዳይ ያሳስበኛል፣ የመጅሊሱ አካሄድ አሁን ያለበት ሁኔታ ለኡማው ነገ ምንድነው የሚመጣው የሚለውን የሚያሳስበው ወንድምና እህት ካለ መሳተፍ ይችላል። ይሄ ነው። ስለዚህ ሁላችሁንም ያው ሰላም ብያለሁኝ። ያላችሁት please share አድርጉት። ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። በተለያዩ ግሩፖች ላይ share አድርጉት እህት ወንድሞቼ። እና የኡማው ጉዳይ ያገባኛል ሲባል እንግዲህ የኡማው ጉዳይ በጣም ብዙ ነገሮችን ይነሳል። ኡማው ያገኘውን ወይም ደግሞ የተሰጠንን መብታችንን ተጠቅመን በተቋማችን እንኳ እንደ ተቋም ሊጠቀም ወይም ደግሞ መብቱ ሊከበርለት አልቻለም። የኡማው ጉዳይ ያገባኛል ሲባል ብዙ ነገርን ያካትታል። ለምሳሌ ያክል ካነሳን እስኪ አሁን በትንንሾች እንኳ ስንጀምር ማለት ነው። የኡማው ጉዳይ ያገባኛል ሲባል ኡማው ይሄንን ተቋሙን ተጠቅሞ እንደ አንድ እንደ ሌላውም እምነት ተከታይም ሆነ እንደ ራሱ ችንን ለማንሳት ይቻላል። Sorry፣ በጣም ይቅርታ፣ የኔትወርክ ችግር ነበረ። Already ኢንሻአላህ አስተካክያለሁ አሁን። Anyhow በዚህን ዙሪያ ላይ እንግዲህ ኢንሻአላህ የኡማው ጉዳይ ሲነሳ በጣም ብዙ ነገሮች መሆናቸውን መርሳት የለብንም። ይሰማል አይደል ያ ጀማ? ይሰማል ብዬ ገምታለሁኝ። ምናልባት መጀመሪያ ተቋርጦ ነበረ። Already ያው አልወጣሁም። በእርግጥ እዛው ጋር ሁኜ ይጠበቅኩ ነበረ። ስለዚህ የኡማው ጉዳይ ያገባኛል የሚል ካለ ሁላችንም የሚመለከተንን ነገር ወይም ደግሞ የኡማውን ጉዳይ ልንጠይቅ ይገባል የሚል ስሌት ነው ያለኝ። እኔም እንደ አንድ ማህበረሰብ ወይም ደግሞ okay እንደ አንድ ኢትዮጵያዊ ማህበረሰብ እንደመሆናችን አንጻር ህገ መንግስቱን ወይም ደግሞ መብታችንን ተጠቅመን ኡማችን ማግኘት ያለበትን፣ ኡማው መደረግ ያለበት ነገር፣ ለሱ የሚገባውን ነገር መጠየቅ መብታችን ነው። ለምሳሌ ህገ መንግስት ይከበር ብሎ መናገር እኮ ኡማውን የኡማው ጉዳይ ያገባኛል ማለት ነው። ህገ መንግስትን ሳይጠብቁ ወይም ደግሞ ህገ መንግስትን ሳያከብሩ እህቶቻችንን ሂጃብ አውልቁ፣ ሂጃባችሁን ካላወለቃችሁ አትማሩም እየተባሉ የሚሸማቀቁበት ጉዳይ የለም። That means የኡማው ጉዳይ ያገባኛል፣ ስለሚያገባህ ነው የጠየቅከው ማለት ነው።
እናም በእንደዚህ አይነት ነገሮች ላይ በጣም የኡማ ጉዳይ ያገባኛል ሲባል ብዙ ነገሮችን የሚያትት፣ ብዙ ነገሮችን የሚያካትት ነው። So ይህ hashtag time የተባለው እውነት ለመናገር ብዙ ልጆች ይሄ የሉም። ያው እንደዚህ አልነበረም የጠበቅነውም፣ ይሄን አልነበረም። በጣም በጣም ትንሽ ነው ያለው ሰው ራሱ እዚህ ጋር እየተከታተለ ያለው። እኔ አሁንም ቢሆን ጥያቄ ያለኝ እውነት ለመናገር እኔ ማህበረሰቡ የት ነው ያለው? እኔ በጣም እየገረመኝ ነው። በቃ የመጨረሻ በተለይ አሁን አሁን እኔ በጣም በቃ እኔ ምን አይነት በሽታ ነው እየመጣብን? የት ነው ያሉት ወንድሞቻችን? የት ሄዱ እንዴ? ማን ቤት ነው ያለነው? ነገ እኮ ይሄ ጉዳይ እኮ ሁላችን የሚመለከተን ነው ያ ጀማዓ። ነገ ምናልባት ከአንተ እህት ላይም ሊደርስ ይችላል ይሄ ጥያቄ፣ ይሄ ጉዳይ፣ ይሄ ችግር ነገ ከአንተ እህትም ላይ ሊመጣ ይችላል። አሁን ዛሬ በደቡብ የምናየው የአክሱም ችግር የምታየው ነገ አንተ ላይም ሊመጣ ይችላል። ስለዚህ በዚህ በዲንህ ጉዳይ ላይ ያልተመካከርክ፣ በዲንህ ጉዳይ ላይ ያገባኛል ብለህ ያልተወያየህ ወንድምና እህት የት እየሄዱ ነው? የት ሄደው ነው? በጣም እኮ ያሳዝናል። ሐቂቃ አልባሌ ቦታ ላይ ዝም ብሎ ተቀምጦና የማይሆን ቦታ ላይ ጊዜያችንንም ገንዘባችንም የምናጠፋው ይሄ አሁን አግባብ ነው ወይ? እንደ ኢስላም ራሱ ያካሂደናል ወይ? ይሄ ከማንኛው የወሰድነው ሱና ነው? ወላሂ በጣም አስቸጋሪ ሁኔታ ነው ያለነው። ኧረ ይሄ አይደለም የሙስሊሞች መገለጫና የሙስሊሞች ስነ ምግባር። ለዲናቸው በጣም ጧት ማታ ሌሊት እንኳ ጊዜያቸውን፣ ህይወታቸውን፣ ንብረታቸውን ሰውተው የሚያገለግሉ ነበሩ። እኛ ማለት ታሪካቸውን የምንሰማቸው የቀደምቶቹ ሙስሊም እህቶቻችንም ወንድሞቻችንም ማለት ነው። ስለዚህ እኛ በጣም ብዙ አርአያ የሚሆነን ወይም ደግሞ ምሳሌ የሚሆነን ብዙዎች የሰለፎች እንትን አለ፣ የሰሃቦች መንገድ አለን። ምን እንደነበሩ፣ ለዲናቸው ምን ያክል አስተዋጽኦ እንደሚያደርጉ። እስላም እኮ ይሄን አይደለም የሚያስተምረው። ስለዚህ የኛ ግን አሁን ወንድሞችና እህቶች የቱ ጋ ነው ያሉት? የማን ቤት ነው እንትን እያሉ ያሉት? አጂብ፣ ይገርማል። ወላሂ በጣም ይገርማል፣ ያሳዝናል። እንደዚህ ከሆነ ምናልባት ነገ እያንዳንዳችን ዋጋ ለመክፈል ተዘጋጅተን መቀመጥ አለብን። እውነት ለመናገር የኡማው ጉዳይ ምንም ነገር የሚያሳስበው ሰው ካለ ምናልባት ነገ ከቤት መጥቶ ያንተን ቤት ሲያንኳኳ ሊገባ ይችላል። ምናልባት ነገ መጥቶ ዛሬ በሰው ላይ የምታየው በአንተ ላይ ሲደርስ ሊገባ ይችላል። አዎ። እና በዚህ ጉዳይ ላይ ሁላችንም የሚመለከተንን ነገር፣ የምንችለውን ነገር፣ በጣም ብዙ ወንድሞቻችን በዚህ ጉዳይ ላይ የሚሰሩ አሉ። ለምንድን ነው ከነሱ ጎን ሆነን ወደ ዲናችን ወይም ደግሞ የዲናችንን የሚጠቅም፣ ማህበረሰባችን የሚጠቅም፣ ኡማችንን የሚጠቅም ጉዳይ የማንሰራው? ለምንድን ነው ልክ እንደተለመደ ነገር trend አድርገን የምንሄደው እኛም ተቀብለን ያንን ጉዳይ? ለምሳሌ አሁን ደቡብ ላይ የሚደረገውን ነገር አሁን ተቀብለን ዝም ብለን እንሂድ ነው የምትሉት እናንተ? አስተያየታችሁ ምንድን ነው? የእነሱ ጉዳይ አይመለከትህም? አለይኩም ሰላም ወረህመቱላሂ ወበረካቱ። እልካለሁ አሁን። ስለዚህ ኧረ እኔ I don't know ብቻ ወላሂ ምን እየታሰበ እንዳለ እኔ አይገባኝም። እና please ወንድሞቼ እህቶቼ፣ ሐቂቃ የዚህ ጉዳይ እንደ እንትን የሚታይ አይደለም። ዝም ብሎ እንደ ዋዛ እንደ ፈዛዛ ማየት ሳይሆን ማድረግ ያለብንን ነገር ብናደርግ ይሻላል። እንግዲህ አሁን ከሰራ ምናልባት ስልኬን ቻርጅ ነው። በኢሞም በዋትሳፕም ደውላችሁ ከተሰማ እንሞክራለን ማለት ነው በዚህ ጉዳይ ላይ ኢንሻአላህ። ቆይ እስኪ ጠብቁኝ። Already አሁን connect እያደረኩ ነው። ይሰማል? በነገራችን ላይ ይሰማል? እስኪ ይሰማል ወይ? በብሉቱዝ ነው እንትን የምለው አሁን ብሉቱዙን ከፍቼዋለሁ ስለሆነ መኪና ውስጥ ነው። ይሰማል? እስኪ ይሰማል አይሰማም? መጀመሪያ መልእክት እንትን ስጡኝና የሚሰማ ከሆነ እቀጥላለሁ። ካልተሰማ already okay፣ ይሰማል። መርሀባ። Okay።
እንደዛ ከሆነ ስልክ እዚህ ጋር ላስቀምጥ። እሺ፣ ይሰማል። ስልክ የቱ ጋር ላስቀምጥላችሁ? Okay፣ ሶፊያ እንድሪስ ከሚለው ከስር ላይ፣ okay፣ በዚህ ላይ ማስቀመጥ ይቻላል። No, okay፣ አንድ ጊዜ፣ okay፣ reply እዚህ ጋር ላስቀምጥላችሁ። 65 30 49 53 77፣ 30 49 77። Okay፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሚን። አይ አስቀምጬላችኋለሁ እዚህ ጋር እንትና ማን ነው ሶፊያ ከሚለው reply በሚለው ነው መጻፍ የምችለው እንጂ ዝም ብዬ መጻፍ ስለማልችል ስልኩን አስቀምጬላችኋለሁ። በኢሞ፣ በዋትሳፕ፣ በቴሌግራም መደወል ትችላላችሁ። ስለዚህ ያላችሁን ሀሳብ መስጠት ይቻላል የሚል እንትን አለኝ። የኡማው ጉዳይ ያገባኛል የምንለው በእንዴት ማድረግ አለብን? ለምንድን ነው ዝም የሚባለው ሁሉ ነገር? የመጅሊስ ጉዳይ ስለምን ዝም ብሎ ይታያል? ምን ማድረግ አለብን? ለምን ኡማው ዝም ይላል? ለምንድን ነው መጅሊስ አካሄዱ አሁን ትክክል ነውና ነው ዝም የሚባለው ወይ? ወይንስ ለምንድን ነው? So ይሄን ምናልባት እንግዲህ መናገር የምትፈልጉ ካላችሁ በዚህ ጉዳይ ላይ መናገር ትችላላችሁ ማለት ነው ኢንሻአላህ። ሌላ በዚህ ላይም ራሱ ገብታችሁ ሀሳብ መስጠት ትችላላችሁ። በዚህ በ already ቀጥታ በዚህ በእንትኑ ማለት ነው በ FB ው ላይ ቁጥሩን እዚህ ጋር አይታችሁታል። ምናልባት ከመጣላችሁ አይታችሁታል። ቁጥሩን የላኩትን ቁጥር አይታችሁታል። ያ ጀማዓ ይሰማችኋል? Okay፣ ችግር የለውም። አይ late አልሆንሽም፣ ትንሽ ደቂቃ ነው እንትን ያለው፣ ችግር የለውም። ስለዚህ አሁን የላኩት ቁጥር ከላይ Okay፣ አዎ ልኬዋለሁኝ። 009 665 30 49 53 77 ነው አለ። ከላይ አለ፣ ከላይ አለ ቁጥሩ ልኬዋለሁኝ። እዩትኝ። ከሶፊያ ከሚለው ስር ላይ አስቀምጫለሁኝ። በዚህ መግባት ትችላላችሁ፣ ችግር የለውም። በዚህ መግባት ራሱ ትችላላችሁ። ለምሳሌ አሁን እዚህ ጋር ሶፊያ እንድሪስ መግባት ትችላለች፣ ነስራ አብዲ መግባት ትችላለች፣ ሩቅያ ሙጂብ መግባት ትችላለች፣ አምና አብድላ መግባት ትችላለች፣ ኦመር ኦመር መግባት ይችላል፣ በድሩ ኡስማን መግባት ይችላል፣ ሌላ ከድር መግባት ትችላለች፣ አልሐምዱሊላህ መግባት ይችላል። ስለዚህ መግባት ትችላላችሁ። በዚህ ራሱ አስገባችኋለሁ። Anyhow ሌላው የመጅሊስ ጉዳይ ከተነሳ ያው መጅሊስ፣ አዎ በቃ ትክክል፣ 49 53 77 ኢሞም ይሰራል፣ ዋትስአፕም ይሰራል። ስለዚህ የመጅሊስ ጉዳይ እንግዲህ ካነሳን መጅሊስ እውነት ለመናገር ሙስሊሙ ማህበረሰብ ወይም ደግሞ የኢትዮጵያ ሙስሊም እንደ የለውጥ ቀዳጅ መሆኑ ወይም ደግሞ ለውጥ እንደ አምጭነቱ በለውጡ ግን እየተጠቀመ አይደለም። ሌላው ቀርቶ እንኳ በራሱ በተቋሙ በዚሁ በመጅሊስ የተነሳም ብዙ ነገሮችን እየደረሰብን መሆኑን ይሄ ግልጽና ግልጽ ነው። እውነት ለመናገር ምንም ይሄ መደባበቅ ምናምን ነገር የለውም። ምሳሌውን እያነሳን ከዚህ በፊትም ተናግረናል። ካስፈለገ አሁንም መናገር ይቻላል። ለምሳሌ የመጅሊስ ጉዳይ ለምንድን ነው ጥሩ እየሄደ ነው ብላችሁ አንዳንድ እህቶች እዚህ ጋር የምታነሱ ካላችሁ well ችግር የለውም፣ እንቀበላለን ሀሳባችሁን። ነገር ግን ያለ ምክንያት፣ ያለ ችግር ወይም ደግሞ የሆነ ጥፋት ሳይኖር ዝም ብለን እንደዚህ አንልም። ከመሬት ተነስተን መጅሊስ ላይ አመራር ላይ ያሉት ትክክል ከሆኑ በሀሳብና በመረጃ መሞገት፣ መከራከር፣ መወያየት፣ ሀሳባችንን share ማድረግ ይቻላል ሁላችንም ማለት ነው። ነገር ግን ሙስሊሙ ማህበረሰብ ተቋም እያለው ልክ ተቋም እንደሌለው ሆኖ እየተበደለ የሌላው እምነት ተከታይ ብዙ ነገር እየተሰራ እያየን እኛ ግን ተቋማችን ዝም ብሎ ተገትሮ፣ መስጂዶቻችን ሲፈርሱ ዝም ብሎ የሚያይ ከሆነ፣ መስጂዶቻችን ተሰርተው ጣራው ቆርቆሮ አይለብሱም ተብሎ ሲከለከሉ፣ ወንድሞቻችን መስገጃ አጥተው ዝናብና ፀሐይ ሲፈራረቅባቸው፣ መቀበሪያ አጥተው ስንት ኪሎ ሜትር ተሸክመው ጀናዛ እየሄዱ ለምን አይሰማንም? ያ ጀማዓ እንዴት እስኪ እንደው ህሊና ያለን ሰዎች እንዴት አይሰማንም? ወላሂ እዛ ቦታ እኔ ብሆንሳ? አስበኸዋል? አስበሽዋል? እዛ ቦታ ላይ ያለሁት እኔ ብሆንሳ? ስለዚህ ሊሰማን ይገባል። ይሄ ነገር መቀረፍ አለበት ነው። ለምንድን ነው የማይቀረፍበት ምክንያት እንዴ? ይሄ እኮ ዱንያ እኮ ነው። ምን የአላህ ቃል መሰላችሁ እንዴ የማይቀየረው አንድ ነገር? የታሪክ ወይንም ደግሞ አክሱም ላይ መስጂድ አይሰራም የተባለው ንግግር ለምንድን ነው የማይሰራው? ላሊበላ ላይ መስጂድ አይሰራም የተባለበት ምክንያት ለምንድን ነው የማይሰራበት? ለምን? ምን ስለሆነ? ይሄን መጠየቅ አለብን። ህገ መንግስቱ ይከበር ማለት ይሄ ነው እኮ። መብታችን ይጠበቅልን ማለት ይሄ ነው። ስለዚህ መጅሊስ ደግሞ እንደ ሙስሊም ተቋም ወይም ደግሞ እንደ መሪ፣ ለሙስሊሙ መሪ እንደመሆኑ ያክል ሙስሊሙ ማህበረሰብ መጠቀም ያለበትን አላስጠቀመም፣ አልሰራም፣ አልተንቀሳቀሰም። መስራት እየቻለ እንዳይሰራ ሆኖ ቁጭ ብሎ ነው ያለው። መስራት ካልቻለ ደግሞ ለሚሰሩ ለምንድን ነው የማይሰጠው የማያስረክበው ነው? ይሄን በማለታችን ወንጀል ሊኖረን ወንጀል ሊሆን አይገባም፣ ወይም ደግሞ ጥፋተኛ ልንሆን አይገባም። እውነት ለመናገር ምን አንድ ሰው ስህተቱን ስንነግረው ስህተት ሰርተሃል ብለህ ብትነግረው ያን ሰው አንተ እንደ ሌላ ነገር ሊያይህ ይገባል ማለት I don't know እኔ እንዴት እንደሚታይ። ስለዚህ በዚህ ጉዳይ ላይ ሀሳብ ካላችሁ ኢንሻአላህ በዚህ በእንትኑም ግቡና ሀሳባችሁን ስጡ። መግባት የምትችሉ እዚህ ጋር ቁጥራችሁን ጻፉ። ምንድን ነው ምልክት አሳዩኝና አስገባችኋለሁ add አድርጌ። በዛ መግባት የማትችሉ ደግሞ በዚህ በኢሞም ሆነ በዋትሳፕ ሞክሩ። ስልኬ ግን አሁንም እስካሁን ድረስ አልሰራልኝም። Bluetooth connect አድርጌ ነበር፣ እምቢ ብሎኛል። I don't know። Anyhow ሀሳብ ያላችሁ ካላችሁ ግቡ፣ ተናገሩ፣ እንወያይ። መናገር አለብን፣ መነጋገር አለብን። ለዚህ ነው hashtag time የሚባለውም ሁሉም የመሰለውን ሀሳብ ይሄ ቢሆን አቅጣጫ ያስቀምጣል። ይሄ ቢሆን፣ ይሄ ቢሆን፣ ይሄ ያዋጣል፣ ይሄ ብናደርግ፣ ይሄ የኡማው ጉዳይ ያገባኛል ካልክ ተናገር ወጥተህ። የኡማው ጉዳይ ይመለከተኛል ካልክ መናገር አለብህ፣ መናገር አለብሽ። የእኛን ችግር ወይም ደግሞ የእኛን መብት ወይም ደግሞ የሙስሊሙን ሁሉን ነገር መጠቀም ያለብን ነገር የምንጠይቀው እኛው ራሳችን ነን። መብታችንን እኛው ራሳችን የምናስከብረው የምንጠይቀውም እኛው ራሳችን ነን። እስኪ share አድርጉትኝ። ይህ hashtag time ይቀጥላል ያ ጀማዓ፣ በዚህ ብቻ አይደለም። እንደውም ተሳታፊ ከበዛ በ Zoom ራሱ እናደርገዋለን የሚልም ራሱ እሳቤ ነበረን። በ Zoom ሆኖ ቀጥታ በፌስቡክ የሚተላለፍ ማለት ነው፣ live የሆነ ነገር ግን ተሳታፊ የለም። አያችሁ አይደል? የለም። የኛ ወንድሞች የት እንዳላችሁ አናቅም። ያ ሸባብ ወላሂ ነገ ትጠየቅበታለህ ካላህ ፊት። የት እንዳለህ ለዲንህ ያላሳሰበህ የኡማው ጉዳይ እንደዚህ የቲም ሆኖ መስጂድ ሲሰራ አይሰራም እየተባለ እየተከለከለ እዛ ቦታ ላይ ሲሰግድ መሬት ላይ እኮ ነው የሚሰግደው። ያ ጀማዓ ምን መንግስት ፎቅ ወይም ደግሞ ግለሰብ ፎቅ ላይ አይደለም እኮ፣ መሬት እኮ ነው የተከለከለው። መሬት ላይ አንጥፌ ልስገድ ላለ እኮ ነው የተከለከለው። የአላህን ቤት ልገንባ ላለ እኮ ነው የተከለከለው። እንዴ ይሄ ታዲያ አያሳስብህም እንዴ? የወንድሞችህ መገፋት፣ የወንድሞችህ መቀበሪያ ማጣት አያሳስብህም? አያሳስብሽም? ኧረ የት ነው ያላችሁት? ኧረ ምንድነው እየሰራን ያለነው? ወላሂ ነገ አማም አላህ ልንጠየቅ እንችላለን ሁላችንም ባሳለፍነው ጊዜ። ምናልባት መናገር እየቻልን እድሉን አግኝተን ሁሉ ነገር material ኡ ተዘጋጅቶ ወይም ደግሞ material ኡ ተሟልቶ እያለ፣ እውቀቱ እያለን ሳንናገር፣ ለወንድሞቻችን ድምፅ ሳንሆን ብንሄድ ከአላህ ጋር ብንገናኝ ነገ ልትጠየቅ ትችላለህ፣ ልትጠየቅ እችላለሁ። ሁላችንም ማለት ነው። ኃላፊነት አለብን። ለዲነል ኢስላም ምን እንዳደረግን ሁላችንም ልንጠየቅ እንችላለን። ሁላችንም ለዲነል ኢስላም ምን እንዳበረከትን ልንጠየቅ እንችላለን አላህ ፊት ነገ። So ይህ ጉዳይ ሁላችንም ሊመለከተናል፣ ያገባናል፣ ያገባሻል። ያ ጀማ፣ አሁን ግን እኔ ወንድሞቻችን የት እንዳላችሁ፣ እህቶቻችን የት እንዳሉ አናቅም። የማንም ቤት እንደሚያሞቁ አናቅም። እዚህ ጋር እንኳን ራሱ ያለው አስራ ምናምን ሰው ነው። ተመልከቱ እንግዲህ። አጂብ። ኢንሻአላህ ችግር የለውም። ምናልባትም እንግዲህ በዲን ጉዳይ ላይ ወይም ደግሞ ለዲናችን የሚሆን ወደ ዲናችን ተመልሰን እንስራ ብለን የሚቀላቀል ሰው ካጣን፣ ምናልባት ደግሞ እነሱ በሚፈልጉበት style በሙዚቃው፣ በጭፈራው፣ በምንድን ነው ዝም ብሎ በቃ ባሉባልታው በማይጠቅመው ነገር ከተባለ ደግሞ ችግር የለውም። በዛም style መምጣት ይቻላል። ነገር ግን ያ የሚጠቅም አይደለም ነው። في الدنيا ም አይጠቅመንም፣ في الآخرة ም አይጠቅመንም። ታሪክም ራሱ ይወቅሰናል እንጂ ምንም ታሪክም እንኳን ራሱ ምንም ተመዝግቦ የሚያልፍ ነገር የለም። እንደ ሀገርም አይጠቅምም። Hello, hello, hello፣ ይሰማል?
Hello, hello።
ይሰማል፣ ይሰማል።
Hello።
እስኪ ኔትወርክሽን አስተካክልና ይሰማኛል። እኔ ይቆራርጣል ብቻ አንዳንድ ጊዜ። አቤት አቤት። ተቋርጧል። Okay። ተቋርጧል። ማንን ነው እንደደወለ አላውቅም። እዚህ ጋር ማን ነው? ጀማይ አሊ አጠራ መታመም የለብንም። ምንም ያመን ጉዳይ የለም። መናገር ነው ያለብን። መብታችንን ወይም ደግሞ የራሳችንን እድል መጠቀም ራሳችን በራሳችን መብት ነው። እኛው ራሳችን ነን ይህን ጉዳይ እንትን የምንለው። አዲንግ በይና ግቢ፣ join ብለሽ ማለት ነው። ልኬልሻለሁ። Okay። እስኪ በዚህ ልሞክርልሽ ሙርሽዳ። እስኪ join ብለሽ ግቢ፣ በዚህ ሞክሬልሻለሁ። Hello. Okay፣ አይሰማም። Okay, hello.
አቤት፣ ሰላም አለይኩም፣ ይሰማል?
አሁን ይሰማል።
እሺ፣ ሀሳብ ለመስጠት ነበረ። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህቶቼ እንዲሁም ወንድሞቼ የአላህ ሰላምና እዝነት ይስፈንባችሁ። እኔ ትንሽ አስተያየት ያለኝ እኛ የሙስሊሞች ጉዳይ ያገባናል ስንል ዝም ብለን ሳይሆን ጽኑ ሀሳብ ይዘን መሆን ያለበት። በየቦታውና በየክልሉ በየሀገራቱ ሙስሊም ጠል ምክንያት እየበዛ ሁልጊዜ ዛሬ ነገ ይሄ ነገር ይወራል፣ ግን አቋም ላይ አይደለም ያለው ማለት ነው። የእያንዳንዳችን ከአካባቢያችንና ካለንበት ቦታ ጀምረን መንቀሳቀስ አለብን እንጂ ዛሬ ይሄን ተናግረን ምንተው ነገር ከሆነ ይሄ ነገር አስጊ ወይም ደግሞ አንኳኩቶ መጥቶ በእኔ ሲደርስ ብቻ አይደለም ወጥቼ መናገር አለብኝ። አንድ ሙስሊም ለአንድ ሙስሊም ጀሰድ እስከሆነ ድረስ ለራሳችን መብት ስንል አቋም ያለውን ውሳኔ መወሰን አለብን እንጂ ለእኔ መብት እከሌ መጥቶ ይናገርልኛል ወይም እከሊት መታ ትናገርኛል ማለት በጣም ዘበት ነው። አንደኛ ነገር ለሀገር ቤት ላሉት ሙስሊሞች እኛ ከሀገር ወጥተን ይሄ በተስተካከለ net ራሱ በዚህ ሚዲያ ላይ ብንጠቀምበት በጣም ደስ የሚል ነገር ነው። በዚሁ ቀጥሉ። አውፈን ትንሽ ድምፅ አለ መሰለኝ፣ ተመልሼ እገባለሁ።
ጀዛኪላህ ኸይር መርሐባ። አላህ ይስጥልን። እናመሰግናለን እህታችን። እስኪ ጀማይ ግቢ፣ join ብለሽ ግቢ፣ ልክልሻለሁ request።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱሁ።
ይሰማል እንዴ?
እንዴ በጣም ነው የሚሰማው፣ በደንብ ይሰማኛል። ለእኔ እንግዲህ አድማጮች ይሰማል። ማሜ
ያ ጀማ እንዴት ናችሁ? እህ
ነው ይሰማል።
Hello።
ለእኔ ይሰማኛል። ቀጥይ፣ ኢንሻአላህ ይሰማል ብዬ
Okay፣ ይሰማል። Okay፣ ቢስሚላህ ራህማን ራሂም። እንዴት ናችሁ? ያ ጀማ ክረምት እንዴት ነው? እኛ ሀገር ገብቷል ክረምቱ። እንግዲህ ሽሯችሁን ተከተካ እያራጋችሁ ብሉ እያልኩ ነው። ለማንኛውም ጀማው የት ሄዶ ነው? ሙስሊሙ ቲክቶክ ነው እንደ ያለው?
I don't know ብቻ ሀቂቀተን በጣም ቲክቶክ ላይም ሆነ እንትና ላይም
መሰለኝ። ያ ቲክቶክ ላይ ነው ያሉት። አሁን እንኳን አንተው እንደ ወላ አብሮ የሚጠየቁትን እንግዲህ ማን ነው ምን ስታረጊ ነው የከረምሽው ቲክቶክ እያየሁ እንድትል ተስፋ አረጋለሁ። እሱ እንድትል ማለት ነው። መቼም የተፈጠርንበትን ዓላማ ሳንረሳ አልቀረንም። በጣም ተሰምቶኛል። ሐቂቃ በጣም ነው የተሰማኝ። ማለት ሁሌ እየየ ስንል እኛ ጥቅም የምናገኝ እንደዛ ነገር እያደረጉት ይሆን? እኔ ግራ የገባኝ ነገር ለአንተ ለዩቲዩብ ብር ነው፣ ለአንተ እኛ ዩቲዩብ የለንም፣ አንተ የለህም፣ ሁሉም የለውም። እየገባ የሚጮኸው ለሙስሊም ለእናት ለአባታችን ለሁሉ ለሀገር ሰላም እንድትሆንና ለሙስሊሙ መጨቆን ፍትህ እንድናገኝ ነው ይመስለኛል። አሁን እንድንሰለች ለምን ሲያደረጉናል? እንድንሰለች ሳያድርጉን እባካችሁ ሙስሊሞች አንድነታችንን እንፍጠር። እህቶቼ አንድነትን ፈጥነን ለምንድን ነው ወደ አንድነት መጠን ለምንድን ነው እኛም ማስፈጸም ማንችል አንድ ጉዳይ? ይኸው አይታችኋል። የሰው ልጅ ጆሮ ተቆርጧል። እንግዲህ የሰው ልጅ ጆሮ ተቆረጠ ማለት እንግዲህ አር ነው የኔ መከላከል ያንተ መከላከል ሳይቀሩ አይቀርም፣ ይቀረዋል። በጣም እኔ ቃላት አጥሮኛል። እኔ ወላሂ ደክሞኛል። እንደው እናንተም አልደከማችሁ ነው ይሆናል እንጂ ምናልባት በእኔ ቤት ስላልገባ ይሆናል ወይም በእንትናዬ ቤት ስላልገባ ይሆናል። አሁን ይሄ ዝም ብለን እንደፈለጉ ያርጉ እንደፈለጉ ይሁኑ ብሎ ዝም የተባለበት ምክንያት እንጂ አሁን የማይጮህበት ሰዓት ሆኖ ነው ወይ ነው ጥያቄ። የሚጮህበት ሰዓት እኮ ነው ያለው አሁን። ያ ማለት ምንድን ነው? መጅሊስ ቦታውን መያዝ አለበት። ይኸው አኼሩ ዘመን ምልክቶች እኮ ትላልቅ ሰዎች እኮ በተከታታይ አሁን እየሞቱ ነው ያሉት። እነሱን እኔስ ነገ ተራዬ እንደመሆኑ የተነሳ ይሄ ነገር ከመሆኑ በፊት ነገሮችን አስማምተን የማን መጫወቻ እንዳንሆን ለምንድን ነው የማናደርገው? ለምንስ ነው መሆን የማንችለው እንዴ? ይኸው ትላልቅ ሰዎች እየሄዱ ነው ወደ አኼራ እኮ። ይሄ አንደኛው የአሊም መጥፋት የህዝቡ መበላሸት ምልክት ነው። ይሄን ማወቅ አለብን የመጀመሪያው። ስለዚህ ለምንድን ነው ወደ አንድነት መጠን ራሳችን ማስተካከል የማንችለው? እህቶቼ ባካችሁ ያለንበትን ዘመን ወላሂ እንደው ቂያማ ከመቅረቧ በፊት እንደው እኛ ራሳችን እናስተካክል። ያላህ ቁጣም ወጥቶብናል ከኛ። ይኸው አገራችን እያየን ነው፣ ባንበጣ በምናምን የሰው ደም እንደ ምናምን ታይቷል። ወደ አንድነት እንምጣ። ሰዎች ስለበለጡን አይደለም። አላህ እስካልቀደረብሽ የትም ቦታ መኖር ትሞቻለሽም። ቀደር አላህ ሁሉም ነገር። ስለዚህ አሁን ይሄን እኔ ልሳደብ አልገባሁም፣ ግን በምን አይነት style እኔም ለራሱ ልምጣና ሰውን ወደ ጦርነት ላነሳሳ እንደ የሚያስብል ነገር ነው እያስደረጋችሁን ያሉትኝ። እኔም ለራሴ ማለት ነው። 10 ሰው 20 ሰው መከታተል ማለት ከአንድ አክቲቪስት ምን ማለት ነው? እስኪ ለእናንተ እስኪ ጥያቄውን ልስጣችሁ። እንዴ የሌላ አክቲቪስት እኮ በስንት ሺህ በስንት ምናምን donate ነው እየተደረገለት ነው የሚሰራው።
በእርግጥ ይሰማል። Okay፣ እህታችን ወጥታለች። እውነት ለመናገር አዎ፣ በሀገራችን ላይ ብዙ ነገሮች እንግዲህ ማሳያዎች መጥተዋል። ትላልቅ ዓሊሞች ተከታታይ እንኳ አሁን ሰሞኑን እንኳ በዚህ ሳምንት ውስጥ እንኳ በጣም ትልልቅ ትልልቅ የሚባሉ እንኳ የሚታወቁ በጣም ማህበረሰባችን ኡማው የሚያውቃቸው ሶስት ዓሊሞች እንኳ በዚህ ሳምንት ውስጥ እንኳን ባሳለፍነው ሳምንት እንደዚሁ ወደ አኺራ የሄዱበት አጋጣሚ አለ። ከዛም አልፎ ተርፎ ደግሞ የወንጀላችን ብዛትም ምናልባትም የሚደርሰው ሰቆቃ የሚደርሰው በደል ጭቆናም ሊሆን ይችላል። ይኸው ሀገራችን በአንበጣ፣ ባለፈው ደግሞ በጎርፍ፣ በጣም ብዙ በተለያዩ ይኸው ዓለማችን ደግሞ እንደውም በሀገራችን ያ ሲከሰት በዓለማችን ደግሞ ይኸው የኮሮና ሳምባ ቆልፍ በሽታ እስካሁን ድረስ ዓለማችንን ይኸው እንትን ብሏት ይኖራል። Anyhow ያም ሆነ ይህ እኛ ግን ያለንበት የት ነው ነው ጥያቄያችን ይሄ ነው። እኛ ለማን ነው እየሰራን ያለ ነው? ወይም ደግሞ ምናልባት እዚህ ጋር አሁን እህቴ አንስተዋለች፣ ኢንሻአላህ መልሳ ለመግባት እድሉን ሰጣታለሁኝ። እዚህ ጋር እኔ ምናልባት ሰዓቴን እያቃጠልኩኝ ወይም ደግሞ ዝም ብዬ እዚህ ጋር ቁጭ ብዬ የምናገረው እንደ ማንኛውም ሰው ሳንቲም ወይም ደግሞ ዩቱብ ከፍቼ ሳንቲም ልሰበስብ ወይም ደግሞ ሌላ ነገር አይደለም። ጥቅም ፈልጌም እንዳይመስላችሁ። ማንኛውም አሁን በተለይ ሀቂቀተን ብዙ ወንድሞቻችን ብዙ ጊዜ በኡማው ጉዳይ ላይ እየወጡ የሚናገሩትኝ የሳንቲም ፍለጋ አይደለም። ወላሂ ይሄን እወቁትኝ። ሳንቲም የሚፈልጉት ስለ ኡማው ጉዳይ መናገር አይፈልጉም። ስለ ኡማው ጉዳይ ከተናገሩ ወይም ደግሞ ዩቱበሮች፣ ዩቱብ ሳንቲም ለቃሚዎች፣ የተለያዩ እንትን የሚሉትኝ ስለ ኡማው ጉዳይ ካወሩ ሌላው የሚከታተላቸው ይቀንስባቸዋል። ገባችሁ አይደለ? የሌላ እምነት ተከታይ ምናልባት ይቀንስብናል በሚል ስለ ኡማው ጉዳይ አንዲት ቃላት ትንፍሽ አይሉ። ይሄ ውሸት አይደለም፣ እውነት ነው። መደወል ትችላላችሁ። በኢሞም በላይ ከላይ ቁጥር ባስቀመጥኩላችሁ በኢሞም በዋትስአፕ መደወል ትችላላችሁ። ይሄ ውሸት ከሆነ ወላሂ አስተካክሉኝ። ልንገራችሁ፣ ሳንቲም ለመሰብሰብ ዩቱብ ላይም ሆነ በተለያዩ በ social media ተጠቅመው ብዙ ወንድሞቻችን ብዙ ተከታይ ያላቸው ስለ ዲኑ ስለ ኡማው እንደዚህ ሆነ ወይም ደግሞ ተቋማችን እንደዚህ የሆነ ነው እህቶቻችን የደረሰባቸው ብለው አንድ ቃላት የማይተነፈሹበት ምክንያት ሳንቲማቸው የሚሰበስቡት ሳንቲም ተከታያቸው ይቀንስባቸዋል። የሌላ እምነት ተከታይ አያቸውም ስለ ኡማው ካወሩ። እውነቴን ነው የምላችሁ። ስለዚህ ምናልባት እንደዛ አይነት ስሌት ኑሯችሁ ወንድሞች ካላችሁ አትሸወዱ፣ አትሸወዱ። የሳንቲም ችግር ወይም ደግሞ ሳንቲም የማግኘት እንትን አይደለም። ሳንቲም ለማግኘት ልክ እንደ ማንኛውም እንደምታዩት YouTuber ሁለት ኮምፒውተር፣ አንድ ኮምፒውተር፣ የተለያዩ mic ገዝተን የተለያዩ ብዙ ነገሮች የሚገዙ እነዛን ገዛዝተን ቁጭ ብለን ኮሮና ዛሬ እዚህ ሀገር ላይ እንደዚህ አይነት ሰው ሞተ፣ ምንድነው የዓለም ዜና ምናምን ነገር እንደዚህ ብሎ እዛ ሆኖ እውነት ይሁን ውሸት ምናምን ነገር ቻይና ላይ እንደዚህ ሆነ፣ እንትና መጣ እዚህ ገባ፣ በቃ አለ አይደል እንደዛ እያልን እያቀረብን ሳንቲም መሰብሰብ ይቻላል። የሆነ ያልሆነው ማለት ነው። የሚያስቀውን ዝም ብሎ እንደዚህ ሆነ እያል ገባችሁ። ነገር ግን ይሄ አሁን እዚህ ጋር እኔ በበኩሌ ጓደኞችም አሉ፣ የዚህ group team ኦች አሉ። ለዚህ ጉዳይ የተነሳን አይደለንም። ይህ ሆኖ ግን ተከታዩ ግን ምን ያክል ነው? አያችሁ አይደለ? ስንት ሰው ነው እየተከተለን ያለው? የኡማው ጉዳይ የሚጮሁት ልጆች ብቻ ጉዳይ ነው እንዴ? ያ ጀማ ኧረ ተው፣ ነገ እያንዳንዳችን ሲደርስ ይሄ ጉዳይ ወላሂ ሊያስለቅሰን ይችላል። ያሬት የምንልበት ቀን ሊመጣ፣ ወይኔ ምነው የዛን ቀን የምንልበት ይመጣል። አትጠራጠር። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። መቀጠል ይቻላል። ይሰማል ድምጽ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ ሰላም ነን፣ ሰላም ነን።
አፊያ።
ተማም። አለይኩም ሰላም ወራህመቱላሂ ወበረካቱሁ። ሀዩ እናቴ ናፋቂ።
ሄሎ።
ሄሎ። ቀጥይ፣ ይሰማል። Hello፣ አይሰማሽም?
Okay፣ መልሰሽ መግባት ትችላለሽ እህታችን። አሁንም አልተሰማም ያንቺም። አላ ኩሊ ሐል ምናልባት በዚህ ስልከኛው ከደወላችሁ ያው አላየሁትም፣ መደወል ትችላለችሁ። በኢሞ ይሰራል፣ ኢሞ ዋትስአፕም ይሰራል፣ ቴሌግራም ይሰራል። ስለዚህ ምናልባት የሚገባን ወይንም ደግሞ የምናስታውሰው በእያንዳንዳችን በር ሲደርስ ሲቆረቆር ነገ እህታችን ጅልባቧ ተቀምታ የዳስተር ወይም ደግሞ የ blackboard ማጥፊያ ሲሆን የዛን ሰዓት ሊሆን ይችላል የኡማው ጉዳይ ምናልባት የእህቴ ጉዳይ እንደዚህ ሆነች እንደዚህ። ያ አኺ አሁን ይሄው እየተናገርን እኮ ነው። የኡማ ጉዳይ የሚያገባ ከሆነ ምን ማድረግ አለ? ምን አይነት ጊዜ ላይ እንደደረስን እኮ በጣም የሚገርማል ወላሂ። ለምንድን ነው ዝም የሚባለው? መጅሊስ እያካሄደ ያለው ትክክል ከሆነ ትክክል ነው ብለን እሺ እስኪ እንነጋገር። ትክክል ከሆነ ስህተት ነው ብሎ ደግሞ ለተነሳ ወንድሞች እህቶቻችን ደግሞ ትክክል አይደለም አካሄዳቸው፣ ኡማው እየተበደለ ነው ያለው። አለይኩም ሰላም ወረህመቱላሂ ወበረካቱ። ኡማው ጥቅሙን ወይም ደግሞ መብቱ እየተከበረለት አይደለም። ማስረጃና መረጃ አለን ዝም ብለን አይደለም ስንል ለምን ዝም ይባላል? ልክ እንደ trend ሆኖ ለምንድን ነው? እኔ እኮ ነው ነገ በቃ የሆነ ሲደርስብን ብቻ ነው የሚገባን። ለምን እንሸወዳለን? ስለዚህ please እባካችሁን መሳተፍ እዚህ እንደዚህ አይነት ላይ ተሳተፉ። የኡማው ጉዳይ ያገባኛል፣ አዎ ያገባኛል ካልክ ተሳተፍ። አተኛ አተኝ። ምንድነው የእንቅልፍ ሰዓት አይበቃም? እንቅልፍ ራሱ ሲበዛም እኮ ያስጠላል። ያጀማ ወላሂ ያስጠላል በጣም። ነገ ገና ብዙ እኔ እኮ የኡማው ጉዳይ የትኛው ጥያቄው ተመልሶ ወይም ደግሞ የትኛው የጠየቀው አንድ ነገር ተቋሙ ተስተካክሎለት ነው ቢላሂ አለይኩም ዝም የሚባለው? እስኪ ዝም የሚያስብል ሰዓት ነው አሁን? ቢላሂ ጊዜውስ አሁን ዝም የሚያስብል ነው? ዝም ያስብላል? እውነት ሀሳባችን ወይም ደግሞ አላማችን ግባችን ደርሷል? ኡማው መብት ተጠብቆለታል? ስለዚህ ለምንድን ነው የማንነጋገረው? ለምንድን ነው ዝም የምንለው? ሀሳብ ለመስጠትም ለመነጋገርም ይሄን ያክል የሚያስፈራ ነው እንዴ? መብትህንም መጠየቅ ያስፈራሃል እንዴ? አረ እንደዚህ አይደለም ያ ጀማዓ። ትክክለኛውን መንገድ ይዘህ በመረጃና በማስረጃ ሐቅ ላይ ቆመህ ተከራከር። መብትህን ማስከበር አለብህ። የኡማውን መብት መጠየቅ አለብህ። እኔን አይመለከተኝም የሚባል ነገር የለም። ይመለከታል እዛ ማህበረሰብ እስከወጣ ድረስ።
ሰላም አለይኩም። ሰላም አለይኩም።
አለይኩም ሰላም ወራህመቱላህ ወበረካቱ። Belt ህን ሰረው፣ የመኪናህን belt።
እሺ እሺ።
የሆነ ድምፁ ይመጣል። Okay ሀቢ ቀጥል ወንድሜ።
ድምፁ still ካንተ ነው። ድምፁ still እኔ አላቅም።
ምን ሆነብህ? አይሰማህም? እኔ ይሰማኛል።
አይሰማህም? እኔ ይሰማኛል።
ትክክለኛውን መንገድ ይዘህ በመረጃና በማስረጃ ሐቅ ላይ ቆመህ ተከራከር። ዝጋዋ ዝጋው ከሱ ያለውን ቪዲዮውን የኔን ዝጋው ከሱ ያለውን ቪዲዮውን የኔን ይሰማኛል። Hello hello፣ አይሰማህም? Okay፣ ምናልባት የቴክኒክ ችግር ሊሆን ይችላል። ለማንኛውም ያስተጋባል። አዎ ትክክል። ዝም የሚያስብል ነገር የለም። የትኛው ሁኔታዎች ስለተመቻቹ ነው እንደውም እየባሰ እየመጣ ምናልባትም ነገ ከዚህ በላይ ይመጣልሃል። እኔ የኛ ማህበረሰቡ እንደ ሙስሊም ማህበረሰቡ የሚገርመኝ ሁልጊዜ ከአንድ ሰው ወይም ደግሞ ከተመሳሳይ ፊት ነው መሰለኝ የሚጠብቀው። አሁንም ምናልባት 17ቱ ኮሚቴ ምናምን ምናምን የሚልበት ጥያቄ አለው። እንደዚህ የሚያስብ ሰው አለ መሰለኝ። በተለይ ወጣቱ ክፍል አካባቢ አሁን ያለው ጉዳይ ለምን እነሱ ዝም አሉ? እነሱ ዝም ያሉት ሁሉ ነገር ተስተካክሎ ነው የሚሉ እንትን አሉ የሚያስቡ። No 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 no፣ እንደዛ አትበሉ ያ ጀማ። እነሱ የሰሩትን ሰርተው እዚህ ጋር ደርሰውልሃል። ከዚህ በኋላ ደግሞ ያለው ደግሞ ተከትለህ አላማውን ወይም ደግሞ ግቡን አስሞላ፣ ግቡን አድርስ። ይህ ነው እንጂ ሁልጊዜ ከነሱ መጠበቅ የሚባል ጉዳይ የለም። ስለዚህ please ባካችሁን ተሳተፉ፣ ያ ጀማ ተሳተፉ። ሰዓቴም እየደረሰ ነው። ሌላ hashtag time ያው ባለ ሰዓትም ስላለ ሊገባ ይችላል። ስለሆነ የኔ ሰዓት የተሰጠኝ ሰዓት ሊያልቅ ነው። Anyhow ወላሂ በዚህ አካሄድ በዚህ ሁኔታ ያለንበት በጣም የሚያሳዝን ነው። በጣም ያሳዝናል። ሰው ለማህበረሰቡ ለኡማው ለወጣበት ማህበረሰብ ድምጽ ሆነ የእነሱን ጉዳይ እንኳን ማስፈጸም ያቃተን እኮ ነን ያ ጀማ። ለመሳተፍ እንኳ ሐሳብ ለመስጠት እንኳ ምናልባት እዚህ ጋር የመጅሊስ ጉዳይ ሲነሳ አንዳንድ ትንሽ አካሄድ ወይም ደግሞ አስተሳሰባቸው ትንሽ የተምታታባቸው ሰዎች ምን ይላሉ? አሁን እነዚህ እየጮሁ ያሉት አንድን ቡድን እንትን ሊሉ ነው ይላሉ። እኛ ማንኛውንም ቡድን ፈልገን አይደለም። ማንም ይሁን ማን ብቻ የኡማው መብት ይከበርለት ነው ጥያቄያችን። የኡማው ሰቆቃና ችግር፣ ስቃይ፣ መሸማቀቅ ይቁም ነው የኛ ጥያቄያችን። ተቋም አለን፣ ሙስሊሙን እመራለሁ ብሎ የተቀመጣለን። እንደውም እንደ ከዚህ በፊቱ አይደለም፣ በአዋጅ የተቋቋመ የጸደቀ ነው። አቋሙን አስተካክሎ የኡማውን መብት ማስከበር አለበት። ቀጥል ወንድሜ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምን አለ ሁሉም እንዳንተ ጥርት ያለ እንትን ቢኖርና ሀሳባቸው የሚሰጡ ጥሩ ነበር። እሺ።
አላህ ይወደኛል። የለዛ
ማሻአላህ አላህ ይጨምር።
ተውበት አድርጉ ሁላችሁ።
ቁጥር የት ነው ለምትሉ ከላይ ተለቆላችኋል። ወደ ኋላ ተመለሱና እዩት። እሺ ቀጥል።
እና ምንድነው ግን ያስተጋባል?
አስተጋባም።
Okay፣ እኔ ጋር ግን እያስተጋባ ነው ያለው።
ያስተጋባል?
ያስተጋባል። እኔ ጋር ለሰው ግን የሚሰማል?
ልጠይቃቸው?
አዎ ጠይቃቸው።
ይሰማችኋል? ያ ጀማዓ ነው ያስተጋባል።
እኛ ብርድ እያለቀን ነው። ዱአ አድርጉልን። ለማንኛውም
አብሽር ኢንሻአላህ ይሰማል። እስኪ ፎዚያ ናስር ፋዩ የእናቴን አፋ ይሰማል? ያስተጋባል? አረ ያስተጋባል። Okay ያስተጋባል እያሉ ነው። ቆይ አንድ ጊዜ።
ስለዚህ አስወጣኝና በቃ ልደውል በስልክ በምርም
No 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 no፣ አትውጣ አትውጣ፣ ቆይ።
ማሜ እሺ፣ አሁን ቀጥል።
አሁንስ አሁን አያስተጋባም። አዎ ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊም እህት ወንድሞቼ እንዴት ናችሁ? Hello።
ይሰማል።
ኔትወርኩ ምንድን ነው? ይወጣል ይገባል ወንድሜ።
Okay፣ እስኪ አሁን ሞክር ወንድማችን።
Okay። እና የኡማ ጉዳይ ያው ግድ ነው፣ ሁላችንም ሊያገባን ይገባል እንጂ በየቤታችን ሲመጣ አይደለም መናገርና መነሳት ያለብን። ወይ እኔ ቤት ወይ አንተ ቤት ወይም ደግሞ እህታችን ወይ አንዷ ቤት አንዷ ቤት ሲመጣ ሳይሆን የግድ ሁላችንም አንዱ ቤት ሲንኳኳ የአንዱ ሙስሊም የኡማ ሙስሊም ቤት ሲነካ ሁላችንም ያገባናል። እንኳን ኢትዮጵያ ውስጥ አይደለም ዓለም ላይ ያለ አንድ ሙስሊም ሲነካ ግድ ነው፣ ያገባናል። ለምን ያ ሰው ሙስሊም ነዋ። እንኳን ለሙስሊም አይደለም ለሌላው non ሙስሊም እንኳን ለሆነው አካል ሲነካ ግድ ነው። ለሁሉም ማህበረሰብ እንደ ሰውነቱ መከበር መቻልና መጎዳት የለበትም ነው እኔ የምለው። እና ስለዚህ ሙስሊሞች የግድ ሁሌ እየተጨቆንን እየተደቆስን መኖር የለብንም። አብሶ ደግሞ ኢትዮጵያ ላይ ደግሞ በዛ።
እዚህ ላይ አንድ comment ተጽፎልሃል።
ምን የሚል?
ለብር ብለህ ነው የምትለፈልፈው ይልሃል። እዚህ ጋር እኔን ወይ አንተን ያው እንግዲህ ይሄ ነው group ሊሆን ይችላል። የወያኔ የወያኔ ቅጥረኛ ይለናል።
ለብር ብር ላይ ነው የተኛ ነው በላቸው እባክህ። ብር ላይ ተኝተን ነው የምናወራው በላቸው። ብር ፈልገን ሳይሆን እኛ ብር ፈልገንማ ቢሆን ኖሮ ምን አስለፈለፈን እዚህ ጋር?
እየሰማ ነው፣ ችግር የለውም። አይ
በሰዓት አይደል እንደምንሰራው?
ስላልገባው ነው።
ታይታይተን እኮ ነው። ስለዚህ ይሄ ማለት የኢህአዴግ ካድሬ ነው።
አይ የኛ የወያኔ ካድሬ ናችሁ ብሏል። ችግር የለውም። ምን ችግር አለው? የወያኔ ካድሬ አይደለም እኛ ነው ያጠቃው።
እነዚህ ደግሞ አሉ። አንዳንዴ ምንድነው ይሄ ምንድነው ወይም አዲስ አበባ መጅሊስን ወይም ደግሞ ፌዴራል መጅሊስን ወይም ደግሞ ኦሮሚያ መጅሊስን ወይ አማራ መጅሊስን የሆነ በብሔርተኝነት ወይም ደግሞ በዘር ቋት ውስጥ ይገባና ያንን እነዛን ሰዎች እንዲነኩባቸው የማይፈልጉ አሉ። በቃ ምንድነው ኢህአዴግ እንዴት ነው መታወቂያ ካድሬ ያደርግና በወር በቀን 50 50 ብር ወይም 30 30 ብር የሚሰጥላቸው አንዳንድ ይሄ የሙስሊምን ካባ ለብሰው የሆኑ ውሾ ቆሻሻዎች አሉ። ሀቅን ተመልከቱ። መጀመሪያ ሀቅን ይሁ። በዘር ቋት የገባ ሙስሊም ውጣ።
እውነትህን ነው ወላሂ።
ውጣ እንዴ! እኛ አሁን እኮ ይኸውላችሁ እዚህ ጋር ስንናገር ማንንም ደግፈን አይደለም፣ እወቁት።
የሚገርምህ
ማንንም ደግፈን አይደለም። አዲስ አበባ መጅሊስ
የሚገርም ማለት ነው። አሁን በተለይ ያለው በጣም የሚገርም አሁን ያልከው ልክ ዘረኝነትን በደንብ አጥብቃችሁ ያዙ የተባለ ይመስል በተቃራኒው ግን ዘረኝነትን ሽሿት ነበር የተባለው፣ ጥንብ ናት ነበር የተባለው። አሁን ግን እንዳልከው ከዘር ቋት ውስጥ ተቀምጠው በዘር ኮሮጆ ውስጥ ተቀምጠው ማለት ነው ዘረኝነትን እንደዚህ አጥብቆ የያዙ አሉ። የሚገርም አሁን እንዳልከው ማለት ነው።
አዎ እንዴ ወጡ። ላኢላሃ ኢለላህ መሐመድ ረሱላላህ ሰለላሁ ዐለይሂ
ሌላ ካድሬዎች እንኳን ይሄን ጥቅስ እየተጠቀሙበት አይደል እንዴ? በአላህ ይገርምሃል እኮ።
ዘረኝነት ጥንብ ነው ካሉን ረሱል ሰለላሁ ዐለይሂ ወሰለም እኛ ምን እናደርጋለን? እዛ ውስጥ የዘር ቋት ውስጥ ለምን አንወጣም?
አረ ወንድም የቀጥልማ ዝም ብለህ ወደ ስራ ወደ እንትን ወደ አጀንዳ።
ስለዚህ እኛ ፌዴራል መጅሊስንም ደግፈን አዲስ አበባ መጅሊስንም ደግፈን ኦሮሚያ መጅሊስንም አማራንም መጅሊስንም ትግራይንም መጅሊስ ደግፈናቸው ወይም ደግሞ ከአንድ አንዱን ደግፈን ሳይሆን ከተናገርን ሁሉንም ነው የምንናገረው። እዚህ ያላችሁ ማህበረሰቦች ሁሉም ለዲኔ ይሰራለሁ እስካለ ድረስ ወጥቶ ይስራል። ኡማ ሙስሊሙን ኡማ አያስመቱት። በቃ በእነሱ ችግር አያስመቱት። ፌዴራል መጅሊስም አዲስ አበባ መጅሊስም ማናቸውም anything ሁሉም በቃ ይመለከታቸዋል። ካልቻሉ ደግሞ ይውጡና ለሙስሊሙ በቃ ከአቅማችን በላይ ስለሆነ ይኸው ተረከቡን ብለው ያስረክቡን።
ያማ ጥሩ ነበር።
በቃ ማናቸውም ይሁኑ በቃ እኛ አሁን እኮ ምንድነው ከአዲስ አበባ መጅሊስም ትክክለኛውን information አንሰማም፣ ከአዲስ አበባ ከፌዴራል መጅሊስም ትክክለኛውን ነገር አንሰማም። ያለን ችግሩ ያ ነው። ሁለቱም የየጎን ያም ለብቻ ወጥቶ ይናገራል፣ ይሄም ለብቻ ወጥቶ ይናገራል። በመካከል ሙስሊሙ ማህበረሰብ ማንን ይደግፍ? አዲስ አበባ መጅሊስ ወይስ ፌዴራል መጅሊስ? ስለዚህ እንደው በአላህ በአላህ የምትከታተሉን የምትሰሙን የፌዴራል መጅሊስም ሆነ የአዲስ አበባ መጅሊስም ማናችሁም ወደ ማህበረሰቡ ውረዱና ያለባችሁን ችግር ለማህበረሰቡ አወያዩት። ሚዲያ በጣም ይኸው ኢቲቪም አለ አቃጣሪ። አሁን ምንድነው ደግሞ ዛሬ ደግሞ በአረብኛ ነው ፋና ሊጀምር ነው ተብሏል። ይሄ ሙስሊሙን ለመሸወድ የሚደረግ ነገር ነው።
በነገራችን ላይ ይሄ አሁን ዛሬ ፋና አመጣኸው እንጂ by the way ርዕሳችን ፋና በአረበኛ ጀምሯል የተባለው ምናልባት አንዳንድ ወንድሞቻችን እውነት ለመናገር አሁን በቅርቡ የጀመሩ ወይም ደግሞ በቅርቡ የተዋቀሩ በተለያዩ ቋንቋዎች እንጀምራለን ብለው ማህበረሰቡን እያነቃቁ ይሄ መልእክት ስለደረሳቸው አስቀድመው ያንን እንትን ለመቅደም ነው ብዬ ነው እኔ ራሴ የገመትኩትኝ። አንድነት ሚዲያ በተለያዩ አሁን ለምሳሌ በተለይ
አንድነት ምንድነው አንድነት ሚዲያ ኔትወርክ የሁሉንም ቋንቋ አካቶ ስራ ጀምሯል። እና አሁን ምንድነው እሱን ሰው ወደዛ እየሄደ ስለሆነ እዚህ ጋር በምን ምንድነው ይሄንን ህዝብ ብንገለብጠው ወይም ወደኛ የምናመጣው የሚለውን ነገር ስትራቴጂ አጥንተው እየሰሩ ነበረ። ያው ይሄን እያደረጉ ነው። የትም አይደርሱም። ያው ኢንሻአላህ አላህ ይረዳቸዋል። እነሱም አንድነት ሚዲያ ኔትወርክ ብዙ አላማ ያላቸውና ብዙ እንትን እና ወደ ዋናው ርዕሱ ልግባና በተቻለን አቅም ሙስሊሞች እዚህ ጋር የምትከታተሉም ወይም ደግሞ በዩቲዩብ ደግሞ ያው ይሄንን እየወሰዳችሁ ዩቲዩብ ላይ የምትለቁዋላችሁ ማሻአላህ ልቀቁት። እኛ ለማህበረሰቡ ብቻ ይድረስ። እኛ የምንለው ምንድነው አሁንም ቢሆን ኡማውን አናስጠቃው፣ አናስገድለው፣ አናስመታው። ይሄ ነው መልእክቴ። ኡማው እናንተ ያላችሁትን ከማድረግ ወደኋላ አይልም። ግን እናንተ እዛ ጋር ወይም ለመንግስት እያሽጎረደ ምንድነው ለመንግስት እየተገዛችሁ ወይም ደግሞ ለነ ዳንኤል ክብረት ወይም ደግሞ ለነ አሉ እነዚህ ለነ ሀብታሙ ምናምን ለነሱ እየተገዛችሁ ሙስሊሙን አታስመቱት። አይ በቃ እኛ ከአቅማችን በላይ ነው ካላችሁ ውረዱና ልቀቁልን እንጂ ሰለፊ፣ ወሃቢ፣ አህባሽ ምናምን እያላችሁ ሳትከፋፍሉን እዛ ጋር እንደመጣችሁ ለ6 ወር ነው የመጣችሁት። ይኸው 2 ዓመት ሊሞላችሁ ነው ምንም ነገር ሳትሰሩ፣ ምንም ነገር ሳትሰሩ። ስለዚህ እንደው በአላህ በአላህ ነው የምንላችሁ፣ ወርዳችሁ ለሙስሊሙ አስረክቡት። በቃ ይኸው እኛ የዚህን ያህል ሰርተናል። በቃ አሁን ግን የራሳችሁን ምርጫ አድርጋችሁ ስሩ በሉንና ውረዱልን። የተማረ አለ፣ እንትን ሙፍቲዎች አሉ፣ ብዙ ዑለማዎች የተማሩ በጣም እውቀታቸው ምንም የዱንያውን ነገር ትተው የአኺራቸውን የሚያስቡ በጣም ብዙ ዑለማዎች አሉን። ገጠር ውስጥ ብንገባ
ትክክል።
የአዲስ አበባ ላይ እኮ የሚመጡት እኮ ይሄ ዲናዊውን የሚፈልጉ ናቸው። መብለጭለጭን ምናምን መኪና፣ ቤት ምናምን የሚፈልጉ። ገጠር ላይ ግን በጣም አሉ ሙፍቲዎች፣ በጣም በደሳሳ ጎጆ ቤት ውስጥ የሚያስተምሩ በጣም ኢልም ያላቸው በጣም የመነጠቁ የነጠው እንትኖች አሉ፣ ኡስታዞች አሉ፣ መሻሃዎች አሉ። ለነሱ ልቀቁላቸውና እናንተ ከላይ ምንም እኮ ችግር የለውም እኮ እነሱ ከላይ ይሁኑ፣ እነዚህም በደንብ ደግሞ እናስተዳድራለን የሚሉት እነሱ ምንድነው የሚመጣ ፈትዋ ነገር ሲመጣ ይስጡ። ያንን ቦታ ግን ለተማረ እንትን ይልቀቁት። አዲስ አበባ መጅሊስ ጋርም ችግር ካለ እንደዛው እነሱም ይልቀቁና ለተማረ ይስጡት።
እስኪ በዚህ አጋጣሚ የቦታውን ጉዳይ እስኪ ትንሽ በል እስኪ።
ቦታው ያው ነው እንግዲህ ያላ ይሁነን ማለት ነው። ያው ቀኑ ገፍቷል። ዛሬ ስንት ነው በኢትዮጵያ? የተወሰነ 20 ምናምን ቀን ነው የሚቀረው ይመስለኛል። 24 ቀን 25 ቀን ይቀራታል።
20 ቀን ይቀራል already።
በቃ already ያው የመቀማት እንትኑን ወላሁ ለዓለም አላህ ይወቀው። እንግዲህ ያው ከጨከኑብን ይወስዱታል። ግን ያው ጠቅላይ ሚኒስቴሩ እስከሰጡን ድረስ ያው ከወሰዱትም እሳቸው ነው የሚወስዱት፣ ሰጥተው መቀበል ማለት ነው። ያ ነገር እንዳይሆን ያው እንግዲህ ዱዓ እናደርግበት እና ያው ይሄ ነው ችግራችን። ምንድነው መንግስት ይሰጠናል፣ ተመልሰን ሳንሰራበት ሳይስማሙ ይቀሩና እኔ ላሰራው እኔ ላካሂደው በሚል በስምም ጦርነት አለ፣ ብዙ ነገር አለ። እኛ ማንም ይበሉት ሚካኤልም ይበሉት ገብርኤልም ይበሉት ማንም ይበሉት፣ ግን መስጊዳችን ይሰራ። እኛ በውስጣችን ግን ነጃሺ እንደሆነ አሳምነን ውስጣችንን ይገንቡልን። ግን የማንንም ስም ይስጡት፣ እኛ ምን አገባን? አፍሪካ አንድነት የሚበሉት ምን የሚበሉት፣ ግን ያ ቦታ ሳንቀማ ብዙ ነገር መስራት እየቻልንበት ያንን ቦታ ላይ አይን የሆነ ቦታ ላይ መቀማት አልነበረብንም።
አይበለውና ያ ቦታ ቢወሰድ ስማ
ሙስሊም እንደማይለቃቸው
Hello hello hello፣ ቆይ ቆይ፣ እዚህ ላይ አላቆምም። አይበለውና ነገር ግን ያው እንደተወሰደ ነው። አሁን የራሴ ግንዛቤ በራሴ አሁን ያለኝ ያለኝ እንትን አሁን ራእይ ወይም ደግሞ ያለኝ ስሌት አሁን እንደሚወሰድና እንደተወሰደ ነው። በቃ already ለምን አንደኛ የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ አሁን እንኳን የኢነርጂ ሚኒስቴር ነዋል፣ የማዕድንና ኢነርጂ ሚኒስቴር ናቸው። በሰዓቱ ሲያስረክቡ ሲሰጡ እኔ እየተከታተልኩ ነበር፣ ቀጥታ ስርጭት በእርግጠኝነት ተናግረዋል። ይሄም ቦታ ሌሎች ባለሀብቶች ተሰጥተው ነበር። አዳምጠኝ አዳምጠኝ፣ ተሰጥተው ነበር ይሄን ቦታ። ነገር ግን በሰዓት ስላልገነቡበት በተሰጣቸው ሰዓት ስላልተገነባበት ነጥቀናቸዋል። እናንተም እስከ 6 ወር ድረስ ካልገነባችሁበት ወደ ግንባታ ካልገባችሁ እንነጥቃችኋለን የሚል እንትን አስተላልፈዋል፣ ግልጽ የሆነ። ስለዚህ ከዚህ ላይ ተንተርሰን ወይም ደግሞ በዚህን መርህ አካሄድ ስናየው already እንደሚወሰድ ነው ያለው አዝማሚያውም ከ175% እንደሚወሰድ ነው። ነገር ግን ይሄ ቦታ ነገ ቢወሰድ እኒህ ሰዎች ምን ይገጥማቸዋል? ከማህበረሰቡ ውስጥ ከታሪክስ አንጻር እንዴት ታያም ብለህ ታስባለህ?
ያው ታሪክ ያው መቼም ቢሆን ያው የሰራኸውን ነገር ነው ታሪክ ተጽፎልህ ያው የሚነበብልህና የሚተረክልህ ያው በሰራኸው ስራ ነው። ካልሰራህ ግን ያው ታሪክ ሁሌ ያው እንደወቀሰችህ ትኖራለህ። ስትሞትም ያው ነው። ግን አሁን እኛ የምንላቸው ምንድን ነው? አሁንም ቢሆን በተቻላቸው አቅም እንደው basement ኡን እንኳን አውጥተውት እንደው በዚች በ20 ቀን እንደው ቁፋሮን እንኳን ቢጀምሩትና ከዛ በኋላ ደግሞ ያው ስራ ከጀመርክ ያው እድሳት ትጠይቃለህ እንደ አዲስ የምንድን ነው የግንባታ ፍቃድ እንደ አዲስ ጠይቅና ያው ታይቶ ይታደስልሃል። ያንን ቢያደርጉልን ጥሩ ነው። ካልሆነ ደግሞ ያው ይሄ ማህበረሰብ ይሄ ኡማ ግን ልክ የተቀማ ቀን ማግስት እኔ እንጃ ፌዴራል መጅሊስም ሆነ አዲስ አበባ መጅሊስ ያ ኡማ እኔ እንጃ 70 ሚሊዮን ሙስሊም ወይም 70% ሙስሊም የሚለቃቸው አይመስለኝም። ለሁለቱም የሚተዋቸው አይመስለኝም። ለምን ሁለቱም ጋር ችግሩ ያለው ሁለቱም ጋር ነው። ያም እንደዚህ ይላል፣ ይሄም እንደዚህ ይላል።
እዚህ ጋር እንዳካሄድ ወይም ደግሞ ለማስተካከል ያክል የአዲስ አበባ መጅሊስ ማለት እንደ ስርዓቱ ወይም ደግሞ እንደ ህጉ አካሄድ logic ኡን ራሱ ካየነው የሚገባው እውነት ለመናገር የአዲስ አበባ መጅሊስ ነበር። ለምን የአዲስ አበባ መጅሊስ በአዲስ አበባ አካባቢ ያሉትን መሳጅዶችም ሆኑ በዛ ዙሪያ ያሉት በአዲስ አበባ ዙሪያ ያሉት የሚመለከተው የአዲስ አበባ መጅሊስ ነበረ። ፌዴራል ግን ሀገሩን በሙሉ ኢትዮጵያ ውስጥ ያለውን ነው የሚመለከተው እንጂ እዛ ጋር ጣልቃ መግባቱ ሲጀመር ይሄ አግባብ አይደለም። እንደ logic ኡ ራሱ ከሄድን ለምሳሌ አሁን የአዲስ አበባ ከንቲባ አሁን የሚመለከተው የአዲስ አበባን ከተማ ነው።
ከተማ ነው።
አዎ። ስለዚህ ግዴታ የአዲስ አበባ ከንቲባ የኦሮሚያን እንትን ይመለከተዋል አይመለከተውም? የኦሮሚያ ራሱን የቻለ ነው። ፌዴራል እንደዚሁ የፌዴራሉ መንግስት ኢትዮጵያን እንደዚሁ ከላይ ሆኖ እንትን እንደሚላት ጥላ ሆኖ እንደሚመራት ያክል የፌዴራል መጅሊስ አሁን በዚህ ቦታ ላይ እንደ logic ኡ እንዳካሄዱ ራሱ እንደ ህጉ ከሄድን የሚመለከተው የአዲስ አበባ መጅሊስ ነበረ። ነገር ግን የአዲስ አበባ መጅሊስ በሰዓቱ ጠይቋል። አይ እኔ ለኔ ይገባኛል ብሎ እምቢ ብሏል። የፌዴራል መጅሊስ ተቀብሏል፣ ወስዷል። የአዲስ አበባ መጅሊስ እዚህ ላይ ሊወቀስ አይገባም ባይ ነኝ በራሴ። እኔ ምን አደረገ? ለቋል።
ምን አደረገ? ምን አደረገ የምትለኝ ነገር ከሆነ በአዋጅ ጸድቋል።
አዎ
አይደለ? ስለዚህ ያ አዋጅ ለሁለቱም ይሰራል አይሰራም? ለአዲስ አበባም ለፌዴራልም።
ቀጥታ የሚመለከተው መጀመሪያ ፌዴራል መጅሊስ ነው።
ከዛ በኋላ ለአዲስ አበባ መጅሊስ አይደለ?
እንደተዋረዱ አዎ፣ እንዳካሄዱ።
ስለዚህ የአዲስ አበባ መጅሊስ መክሰስ ይችላል አይችልም? የፌዴራል መጅሊስን
ይችላል።
ይችላል። በቃ ስለዚህ ማን ጋር ድክመት አለ? አዲስ አበባ መጅሊስ ጋርም ድክመት አለ። ጠበቃ ቀጥሮ ተከራክሮ ይሄ ለኔ ነው የሚገባኝ ብሎ መክሰስና በተዋረድ መቀበል ይችል ነበረ። ግን እነሱ ጋርም ችግር እያለ ፌዴራል መጅሊስ ጋርም ችግር እያለ ማንን ነው በመካከል የሚያስመጡት? ኡማውን ይሄ ሚስኪን ማህበረሰቡን በመካከል እያስጠቃን ያለ ነው እያስመጡት ያሉት እነሱ ሁለቱ ባልተስማሙበት ነገር ላይ ማለት ነው እንጂ አዲስ አበባ መጅሊስ እኮ ማንኛውንም ነገር እዚህ ጋር በአዋጅ እንጂ እኮ ያለው አሁን አልሐምዱሊላህ በአዋጅ ጸድቆልናል። ገባ? ስለዚህ እያንዳንዱን ነገር በተዋረድ
እሺ፣ በአዋጅ መጽደቁ
ካሚል ሸምሱ እኮ ተናግረዋል።
በአዋጅ መጽደቁ በወረቀት ታቅፈን ቁጭ ያልነው እንጂ ወደ መሬት እኮ አልወረደም። ይሄ ጉዳይ ወይም ደግሞ ወደ መሬት ወርዶ እኮ ስራ አልተሰራበትም።
ታዲያ ይሄ ማን ነው ችግሩ? የዘጠኙ ኮሚቴ የፌዴራል መጅሊስ ያንን አስጨርሶ ያመጣው
እሺ።
አስጨርሶ ያመጣውን ገባ አስጨርሶ ወረቀቱ መጥቶላቸዋል አይደል? ጸድቆ በተዋረድ
የፌዴራል መጅሊስ
ሆነ ካሚል ሸምሱ እኮ ጨርሶ መጥቷል አልቋል ብሏል አይደል እንዴ? ካሁን በኋላ አዲስ አበባ መጅሊስም ፌዴራል መጅሊስም ማናቸውም በዚህ ወረቀት ነው የሚተዳደሩት ብሏል እኮ።
መክሰስ አይችልም ይልሃል ወንድማችን አብዱረዛቅ። የአዲስ አበባ መጅሊስ ጀመር መክሰስ አይችልም። Anyhow ያም ሆነ ይህ አጠር አድርገውና
ይችላል። እኛ አሁን እና እነሱን እንተውና ምንድነው ማድረግ የሚችልባቸው ማንኛውንም ነገር እነሱ ፌዴራል መጅሊስ እኛ አሁን በቃን ብለው ሊወርዱ አይችሉም። ለምን ያው ወንበሯ በጣም ይጣፍጣል ስኳር ስኳር ስለምትል ያ ስለሆነ ይውረዱልንና ማህበረሰቡን አሁን እኛን አያስጠቁት፣ አያስወጉት፣ ምንም አያደርጉን። መስጊድ መቅራት
አብዱረዛቅ በቦትም እየደወልክ ነው። በዚህ ላይ ነው የሚመጣልኝ በለው። እሺ
እገዳ ከሚያመጡብን ከሚያስከለክሉንም ባልተስማሙት ነገር ላይ በውስጥ ጨርሰው ማውረድ ሲችሉ ሰውን እየከፋፈሉ ስለሆነ እኛ ማናቸውም ፌዴራል መጅሊስም መስተካከል ካልቻለ እኛ ማናቸውንም አልመረጥንም። እኔ እንደኔ አዲስ አበባ መጅሊስንም አልመረጥኩኝም፣ ፌዴራል መጅሊስን ማናቸውንም አልመረጥኩኝም። እንደኔ ማለት ነው። ስለዚህ ሁለቱም
ሰላም